ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ወደ ኢትዮጵያ እንደሚጓዙ ተሰማ። መልእክተኛው ኢትዮጵያን ጨምሮ ጅቡቲን እንዲሁም የተባበሩት አረብ ኤሚሬትስን ይጎበኛሉ ተብሏል። በኢትዮጵያ ሰሜናዊ የሀገሪቱ ክፍል ግጭት ስጋት እየጨመረ በመምጣቱ ፈረንሳይ ከኢትዮጵያ ጋር የገባችውን ወታደራዊ ትብብር ስምምነት ማቋረጡ ተሰማ። ከጎንደር ጎጃም አዲስ አበባ የሚወስደው አስፋልት አውራ ጎዳና በመሬት መንሸራተት ምክንያት በመዘጋቱ ተሽከርካሪዎች መተላለፍ እንዳልቻሉ የምስራቅ ጎጃም ዞን ፖሊስ አስታወቀ። መንገዱን የዘጋው ቋጥኝ እጅግ በጣም ትልቅ ስለሆነ በኢትዮጵያ መንገዶች ባለስልጣን በኩል ቋጥኙን ነገ በፈንጂ ለመበተን ታቅዷል ተብሏል። ጀርመንን ለሁለት ከፍሎ የነበረው ግንብ የተገነባበት 60ኛ ዓመት ታስቦ ዋለ። ጀርመን በምስራቅና በምዕራብ የከፈለው ግንብ 155 ኪሎ ሜትር ርዝማኔ የነበረው። ዜናው በዝርዝር። የአሜሪካ አፍሪቃ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ወደ ኢትዮጵያ ሊጓዙ መሆኑ ተሰማ። የአሜሪካው ፕሬዚደንት ጆ ባይደን ወሳኝ ባሉት በዚህ ወቅት ጄፍሪ ፌልትማን በድጋሚ ወደ ኢትዮጵያ እንዲጓዙ መጠየቃቸውን የብሔራዊ ጸጥታ አማካሪያቸው ጄክ ሱሊቫን ትናንት ሐሙስ አስታውቀዋል። ከወራት በፊት በአሜሪካው ፕሬዚዳንት ጆ ባይደን የአፍሪቃ ቀንድ ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ከነሐሴ 9 እስከ ነሐሴ 18 ቀን 2013 ዓ.ም. ባሉት ቀናት ኢትዮጵያን ጨምሮ ጅቡቲን እንዲሁም የተባበሩት አረብ ኤሚሬትስን ይጎበኛሉ። ልዩ መልእክተኛው ወደ ኢትዮጵያ የሚጓዙት 9 ወራት የዘለቀው የትግራይ ቀውስን ወደ አማራና አፋር ክልሎች ተሻግሮ አሳሳቢ በሆነበት በአሁኑ ወቅት ነው። ለወራት የዘለቀው ጦርነት በታላቂቱ አገር በውጊያ የማይሸበር ብርቱ መከራና መከፋፈል አምጥቷል ሲሉ የፕሬዝዳንት ጆ ባይደን የብሔራዊ ጸጥታ አማካሪ ጄክ ሱሊቫን የልዩ መልእክተኛውን ጉብኝት ይፋ ባደረጉበት የትዊተር መልእክታቸው ጽፈዋል። ጄክ ሱሊቫን ሁሉም ወገኖች በአፋጣኝ ወደ ድርድር እንዲመጡ ጥሪ እናቀርባለንም ብለዋል። በኢትዮጵያ ሰሜናዊ የሀገሪቱ ክፍል ግጭት ስጋት እየጨመረ በመምጣቱ ፈረንሳይ ከኢትዮጵያ ጋር የገባችውን ወታደራዊ ትብብር ስምምነት ማቋረጧን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ዛሬ ዘገበ። ለጉዳዩ ቅርበት ያላቸው ሁለት ምንጮች ተናገሩ ያላቸው ዜና ምንጩ መጋቢት 2019 በጠቅላይ ሚኒስትር ዶክተር አብይ አህመድና በፕሬዚዳንት ኢማኑኤል ማክሮን መካከል የተደረሰው ስምምነት ሐምሌ ወር መጀመሪያ ላይ ታግዷል ብሏል። ማክሮና አብይ በኢትዮጵያ የባህር ኃይልን የመገንባት ፍላጎትን ለመደገፍ ፈረንሳይ 85 ሚሊዮን ዩሮ ማለትም 100 ሚሊዮን ዶላር ብድርን የምትሰጥበት ስምምነት አድርገው እንደነበር ተዘግቧል። የሕግ ባለሙያና ጠበቃ አብዱል ጀባር ሁሴን ሮብ ምሽት በአዳማ ከተማ ወድቀው መገኘታቸውን ቤተሰቦቻቸው ለዶይቼ ቬለ ተናገሩ። የሟች ወንድም አቶ ሱልጣን ሁሴን ቀድሞ በስፍራው የደረሱት የሟች ባለቤትና የእህታቸው ልጅ መሆናቸውን ገልጸዋል። ጠበቃ አብዱል ጀባር ሁሴን በባጃጅ ወደ ሪፍት ቫሊ ሆስፒታል ቢወሰዱም ሕይወታቸው ማለፉ ተነግሯቸዋል ብለዋል። አስክሬኑ አዳማ ሆስፒታል ተወስዶ ምንም ቁስል እንደሌለበት በመረጋገጡ ለአስክሬን ምርመራ ወደ አዲስ አበባ ምኒልክ ሆስፒታል መላኩን ለዶይቼ ቬለ ተናግረዋል።
የተመታና የተወጋ ነገር የለም። ሰውነቱ ላይ ጠባሳም የለም፣ ምንም እንትን የለም። ከዛ ወደ አዳማ ሆስፒታል ወደ ምኒልክ refer ነው ያለ። ሬሳ ስመረመር ያው ኦፕራሲዮን ነው የምንደረገው። ምልክት አልነበረበትም። ያው ትንሽ ትንሽ አሁን እኔ ቀድሞ የደረሱ ሰዎች ሲፈረገጥ ትንሽ ከንፈሩ የነካ ምናምን ይመስለኛል እንጂ ሌላ ምንም ጠባሳ የለበትም። አፍኖ hang አድርጎ እዛ ወስዶ ከጣሉ ብለን ነው በቃ ቤተሰብ ሁሉም ይህንን ጥርጣሬ ነው ያለው። ያም ደግሞ ያው ሬሳ ተመርምረዋል። ውጤቱን እንሰማለን ብለን ነው የምንጠብቀው እንግዲህ።
ዶይቼ ቬለ ያነጋገራቸው የአዳማ ከተማ አስተዳደርና ጸጥታ ኃላፊ አቶ መኩሪያ ዲንቁ በበኩላቸው የሕግ ባለሙያው አቶ አብዱል ጀባር ረቡዕ አመሻሽ በአዳማ ከተማ ገዳ ወይም በተለምዶ ቀበሌ 12 በሚባል አካባቢ ወድቀው ነው የተገኙት። በወደቁበት ስፍራ አካባቢው ላይ የነበሩ ሰዎች ወደ ባለቤታቸው ስልክ ደውለው ነግረዋል። በተደጋጋሚ ሟችን ይጥላቸው የነበረው የስኳርና ደም ግፊት በሽታ መሆኑን በመገመት ባለቤቱ ስኳር እንዲሰጡት ነግራቸው ነበርም ብለዋል።
እሱም በተደጋጋሚ ጊዜ ሐኪም ቤት የሚያደርሰው ባጃጅ ነበር። ባለቤትየዋ ባጃጅ ሹፌር ትደውልና አድርስልኝ ትለዋለች። እሱን ባጃጁ ይዞ እየሄደ እያለ ነው በምናውቀው ድረስ ባጃጁ ሪፍት ቫሊ ሆስፒታል የሚባል ሲያደርስ ሞቷል። ከዛ በኋላ ሐኪሞች ያውና ሞቷልና ወደ አዳማ ሆስፒታል አድርሱ ይላሉ። ሲታይ ሙሉ አካሉ ደም የለበትም፣ ቁስልም የለበትም። ከዛ በኋላ አዲስ አበባ ምኒልክ እንዲወሰድ ተደረገ። ውጤቱን እየጠበቅን ነው። አንዳንዶች እንደሚሉት ተወቅቶ ነው ምን የሚለውን እንግዲህ ውጤቱን እየጠበቅን ነው ያለ ነው።
የአዳማ ከተማ አስተዳደርና ጸጥታ ኃላፊው ሟች በወደቀበት ስፍራ የነበሩ ስድስት ሰዎች በቁጥጥር ስር ውለው ቃላቸውን እየሰጡ መሆናቸውንም አክለው ተናግረዋል። ለዓመታት ለታዋቂ ፖለቲካ እስረኞች ጥብቅና በመቆም የሚታወቁት የሕግ ባለሙያው አቶ አብዱል ጀባር ሁሴን ከአርቲስት ሀጫሉ ግድያ በኋላ በኦሮሚያ በተቀሰቀሰው ግጭትና ሁከት ተጠርጥረው ለተከሰሱት የኦሮሞ ፖለቲከኞች ከሚከራከሩ የሕግ ጠበቆች አንዱ ናቸው። ከወራት በፊትም በአዳማና በቢሾፍቱ ወረዳ ፍርድ ቤት ተከሰው ሲመላለሱ ለነበሩት ጉምቱ ፖለቲከኛ ልደቱ አያሌው ጠበቃም ነበሩ። ከጎንደር ጎጃም አዲስ አበባ የሚወስደው አስፋልት አውራ ጎዳና ከዛሬ ጠዋት 11 ሰዓት ጀምሮ በመዘጋቱ ተሽከርካሪዎች መተላለፍ እንዳልቻሉ የምስራቅ ጎጃም ዞን ፖሊስ አስታወቀ። በዞኑ የደጀን ወረዳ ፖሊስ ጽሕፈት ቤት አዛዥ ኮማንደር ቢምረው አሰፋ ለዶቸ ቨለ በስልክ እንደተናገሩት መንገዱ ከጠዋት ጀምሮ የተዘጋው አባይ በረሃ ውስጥ በኦሮሚያ ክልል በኩል ፍልቅልቅ ከተባለ አካባቢ በወረዳ በናዳ ምክንያት ነው። ናዳው የተፈጠረው ከክረምቱ ዝናብ ጋር በተያያዘ በመሬት መንሸራተት እንደሆነ አመልክተዋል። በናዳው ከፍተኛ ቋጥኝ መንገዱን በመዘጋቱ ችግሩ እንደተፈጠረና በርካታ ተሽከርካሪዎች ከሁለቱም አቅጣጫ መቆማቸውን አስረድተዋል። መንገዱን የዘጋው ቋጥኝ እጅግ በጣም ትልቅ ስለሆነ ያንን ማንሳት የሚችል መሳሪያ እንዲመጣ ቢደረግም ከአቅም በላይ በመሆኑ በኢትዮጵያ መንገዶች ባለስልጣን በኩል ቋጥኙን ነገ በፈንጂ ለመበተን ታቅዷልም ተብሏል። ጀርመን ዛሬ ሀገሪቱን ለሁለት ከፍሎ የነበረውን ግንብ የተገነባበትን 60ኛ ዓመት አስባዋለች። የፌዴራል ጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር ዛሬ በርሊን በርናወር ጎዳና ላይ በተካሄደው ስነ ስርዓት ላይ ባደረጉት ንግግር ከ60 ዓመታት በፊት የበርሊኑ ከፋይ ግንብ ግንባታ የተስፋ መቁረጥ ውድቀት ማረጋገጫ ማሳያ ነበር ብለውታል።
Die Mauer war das unübersehbare Zeichen
ግንቡ በገዛ ዜጎቻችን ዓይን ሉዓላዊም ሆነ ሕጋዊ ያልሆነ የኢፍትሐዊነት ሁኔታ ግልጽ ምልክት ነበር። የግንቡ ትውስታችንን ወደ ኋላ ልንተወው አይገባም። ነፃ የሆነ የዴሞክራሲ እርምጃ ንቁ ተሳትፎና ልባዊ ፍላጎትን ይሻል።
Darf nicht beim Rückblick stehen bleiben.
ፕሬዚዳንት ሽታይንማየር በግንቡ መቆም ምክንያት ሰለባ የሆኑ ዜጎችንም አስበዋል። የቀድሞ የምስራቅ ጀርመን መንግስት በጎርጎሮሳውያኑ ነሐሴ 13 1961 ዓ ም ነበረ ከፋፋዩን ግንብ ግንባታ የጀመረው። ጀርመንን በምስራቅና ምዕራብ የከፈለው ግንብ 155 ኪሎ ሜትር ርዝማኔ የነበረውና እስከ ጎርጎሮሳውያኑ ህዳር 9 1998 ዓ ም ጀርመንን ለ28 ዓመታት ከፋፍሎ የቆመ ነበረ። በምሁራን ጥናት መሰረት በርሊን ብቻ ከምስራቅ ጀርመን በኩል ግንቡን ለመዝለል የሞከሩ ወደ 140 ሰዎች ሕይወታቸውን አጥተዋል። ሱዳንና ዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት አይሲሲ የትብብር ስምምነት ተፈራረሙ። ስምምነቱ የቀድሞ የሱዳን መሪ ኦማር አልበሽር በዳርፉር ተፈጽመዋል የሚባሉና በሚከሰሱባቸው ወንጀሎች ከችሎት እንዲቀርቡ ለማድረግ አንድ እርምጃ ነው ተብሏል። የዳርፉር ጦርነት በሱዳን ታሪክ ጥቁር ዘመን ሲሉ የሚገልጹት የዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት ዋና አቃቤ ሕግ ካሪም ካህን መቀመጫውን በኔዘርላንድ ያደረገው ተቋም ጠንካራ የክስ መዝገብ ለማደራጀት እንዲያስችለው መረጃ ለማሰባሰብ በሱዳን ቢሮ ለመክፈት በዝግጅት ላይ እንደሚገኝ መናገራቸውን የፈረንሳይ ዜና አገልግሎት ዘግቧል። ይህ ዶቸ ቨለ ነው። ከዶቸ ቨለ የቀጥታ ስቱዲዮ ዜናውን ለማብቃት ርዕሰ ዜናዎቹን በድጋሚ አሰማለሁ። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ወደ ኢትዮጵያ እንደሚጓዙ ተሰማ። መልእክተኛው ኢትዮጵያን ጨምሮ ጅቡቲን እንዲሁም የተባበሩት አረብ ኤሚሬትስን ይጎበኛሉ። በኢትዮጵያ ሰሜናዊ የሀገሪቱ ክፍል ግጭት ስጋት እየጨመረ በመምጣቱ ፈረንሳይ ከኢትዮጵያ ጋር የገባችውን ወታደራዊ ትብብር ስምምነት ማቋረጧ ተሰማ።
ከጎንደር ጎጃም አዲስ አበባ የሚወስደው አስፋልት አውራ ጎዳና በመሬት መንሸራተት ምክንያት በመዘጋቱ ተሽከርካሪዎች መተላለፍ እንዳልቻሉ የምስራቅ ጎጃም ዞን ፖሊስ አስታወቀ። መንገዱን የዘጋው ቋጥኝ እጅግ በጣም ትልቅ ስለሆነ በኢትዮጵያ መንገዶች ባለስልጣን በኩል ቋጥኙን ነገ በፈንጂ ለመበተን ታቅዷል ተብሏል። ጀርመንን ለሁለት ከፍሎ የነበረው ግንብ የተገነባበት 60ኛ ዓመት ታስቦ ዋለ። ዜናው አበቃ።
መንግስት አሸባሪ፣ ህወሓት ደግሞ የትግራይ መከላከያ ኃይል እያለ የሚጠራቸው ኃይሎች የፌዴራል መንግስት የተናጠል ተኩስ ካደረገ በኋላ በተለያዩ የአማራና የአፋር ክልሎች ጥቃት ከፍተዋል። ጥቃቱ ከተከፈተባቸው አካባቢዎች መካከል አንዱ በአማራ ክልል የዋግምራ ብሔረሰብ አስተዳደር ሲሆን ይህ ታጣቂ ኃይል በአበርገሌ ወረዳና በሰቆጣ ወረዳ ጸመራ፣ አቅመ ዮሐንስ፣ ማይሎሚ፣ አክተራና ሌሎች ቀበሌዎች ጉዳት አድርሶ በጸጥታ ኃይሉና በወጣቱ ተጋድሎ መመለሱን የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ በስልክ ተናግረዋል።